ለምንድን ነው እኛ መፍቀሬ ጎሳ የምንሆነው? ኄር መፍቀሬ ሰብእ እያልን ክርስቶስን፣ እግዚአብሔርን መፍቀሬ ሰብእ እያልን፣ እኛን አዕይንተ እግዚአብሔር እያልን፣ እኛ ግን ሌላ ቦታ በቃ አልተገናኘንም። ስለዚህ አለቦታችን ነው ያለነው፣ አለቦታችን ነን ያለነው። ሁለተኛ ጥቅመኝነትን፣ በጣም ጥቅመኞች ሆነናል። ይሄን ቅድም መጋቤ ምስጢር ስላሉት አልደግመውም። ሶስተኛው በጣም ትልቁ ጉዳይ አቅም ግንባታ ያሉት ነው። አቅማችንን ማጎልበት፣ መገንባት፣ እነዚህ መሰረታዊ መፍትሄ ያሉት ናቸው። በእርግጥ መላ መጽሐፉ መፍትሄ ነው እንዳልኳችሁ። እነዚህም መፍትሄዎች በሚከተሉት ሀሳብ አስቀምጠዋል። አጠናቅቃለሁ በዚህ። አንደኛው ከቅዱሳት መጻሕፍት አንጻር፣ ከቅዱሳት መጻሕፍት አንጻር እነ ዮቶርን አንስተው ለሙሴ ችግር አማቹ ዮቶር መፍትሄ ሆኖታል። እዚህ ጋር ግን መጋቤ ምስጢር ስላነሷት በጣም ጥብቅ የሆነች ነገር ላንሳ ከፈቀዱልኝ። ለሙሴ ይላሉ መምህራነ ብሉይ፣ ለሙሴ እግዚአብሔር በሲና ተራራ ቃል በቃል አፍ በአፍ 570 ጊዜ ወነበቦ ያለውን ቆጥረው ነው። የቤተ መቅደሱን ነገር አርአያሁ ለሙሴ ዘከመ ይገብር ግብራ ለደብተራ ያለው ማለት ነው። ሁሉንም ነገር ለሙሴ ነግሮታል። ግን ሕዝብ እንዴት እንደሚመራ አልነገረውም። ለምን? ጥያቄው ይሄ። ከዮቶር እንዴት ሊሰማ ቻለ ያንን ጥበብ ሙሴ? አስባችሁታል? የቤተ መቅደሱን አገልግሎት፣ የሌዋዊውን፣ የአሮንን ልብሱን፣ መጋረጃውን፣ መስዋዕቱን፣ ዕጣኑን፣ የቤተ መቅደሱን በሙሉ ክፍሉን፣ የቅድስቱን፣ የመቅደሱን፣ የዘይቱን ሁሉ ሳይቀር፣ ቅመም አቀማመሙን ሁሉ ሳይቀር፣ የኤፎዱን ይሄ እንትን የኪሱን መጠን ሳይቀር ለክቶ ነግሮታል። ኪስ የቀሚሱን ኪስ ሳይቀር፣ የባቱን የተረከዙን መሸፈኛ ሳይቀር ነግሮታል። እስራኤልን የሚመራበትን ግን አልነገረውም ይላል። ለምን ቢሉ አስቀድሞ በተፈጥሮ ስለሰጠው፣ በትክክል መልሰውታል። ለባዊት በሆነች በአእምሮ ስለሰጠው ለባዊነትን አስቀድሞ ሰጥቶታል። አሁን እኛ የተጫንነው ለባዊነትን በኢነባቢ ለባዊነት፣ ኢለባዊነት ተጭነነዋል፣ አጥፍተነዋል። አእምሮ ውስጥ ያለን ሰው ስንገፋ ምንም አይመስለንም። ሰው ስንለያይ ይሄ የገሌ ጎሳ፣ ይሄ የገሌ ጎሳ ብለን ምንም አይሰማንም። ከሰው ኪስ የደከመበትን የለፋበትን በምን በምን ስንቀማ ምንም አይሰማንም። ይሄ ኢለባዊ የመሆን እንስሳነት ነው። ያንን ስለጣስን ነውና ለዮቶር፣ ዮቶር ለሙሴ ነገረው። ሁለተኛው ምሳሌ የሰጡት ኢያሱን ነው። ሶስተኛ ምሳሌ የሰጡት ሳሙኤልን ነው፣ ፍትሐዊውን ትልቁን ሊቅ። ማን ከሰሰው ሳሙኤልን ከነቢይነት ከክህነቱ? አጋግን ሞትኒ ከመ ዝኑ መሪር እያለ አጋግ ቆረጠው አይደል? ሲቆራረጠው ሳሙኤል አልተከሰሰም። ለምንድን ነው? ፍትህ ስለሆነ። የእናቶችን ማህፀን ወንድ ነው ሴት ያረገዝሽው እያለ ሴትን ከነ ህይወቷ የሚቀድሰው ስለነበር ማለት ነው። አጋግ እግዚአብሔር ነው የፈረደበት። አድርግ የተባለውን ሄዶ አድርጓል። ሳሙኤል የመታዘዝ ፍጹም ምሳሌ ነው። አድርግ የተባልከውን አድርግ፣ በቃ ምንም ጥያቄ የለም። እግዚአብሔር ነው ያዘዘ። የመታዘዝ ምሳሌ ሆኗል ሳሙኤል። ሳኦል የእግዚአብሔር መንፈስ የራቀው ባለመታዘዙ ነው። የእግዚአብሔርን ትእዛዝ ትቶ የህሊናውን ትእዛዝ ሰማ። እግዚአብሔር ናቀው። እግዚአብሔር ንቀሃልና እኔም ንቄሃለሁ አለ። ተመልከቱ። በጣም አራተኛው ትልቁ ነህምያ ነው። እነዚህ አራቱ ለእኛ ምሳሌ ያስፈልጉናል። ነህምያ የፈረሰውን፣ የበሰበሰውን፣ የተማረከውን ሰብስቧል። እነዚህን መፍትሄ አድርገውልናል። አቅም ግንባታ ያሉት ላይ ትንሽ የፈሩ ይመስለኛል። በተለይ አካላዊ የሚለው ላይ። እኔ ግን ያው በጣም መነሻ ስለሆነ ስላነሱት አንስተውታል። ያው በወንጌልም በምንም ስላለ ብለው ነው መሰለኝ የተዉት እና አካላዊ ብለው አካለ መጠን መድረሱ ብቁ መሆኑ ብለው አለፉት እና ያነሱት ግን እሳቸው የጠቀሱት ሰውዬ እዚያ ጽሑፍ ላይ በጣም መሰረታዊ ነገር ተናግሯል። ያው በሌላ መንገድ ተናግረውታል። አካላዊ የሚለው ሙሉ የተሟላ አካል ማለት ምን ማለት ነው? ለመሪነት አካሉ ሙሉ መሆን አለበት ይላል። ምን ማለት ነው? ጆሮ፣ ዓይን፣ አንደበት፣ የአፍንጫው፣ እጁ መስራት አለበት። የተከናወነለት መሆን አለበት። አሁን በዚህ እሳቤ ይሄ አካሉ የምናየው አካልን አይደለም። ያ ቢሆን ኖሮ ዘቦ እዝን ለሰሚዕ ባልተባለ ነበር። የሚሰማ ጆሮ ያለው ይስማ። ምን ማለት ነው? ጆሮ መኖሩ ሳይሆን መስማትን ነው። እኛ ማሰብ ያለብን ጆሮ አለው ማለት ሳይሆን ይሰማል ወይ ማለት አለብን። በምልክትም ይስማ፣ በቃላትም ይስማ፣ በ10 ቋንቋም ይስማ፣ በምንም ይስማ፣ ግን መሪ መስማት አለበት። ጆሮ አንከርፍፎ ዝም ብሎ መቀመጡ መሪነት አይደለም። ምክንያቱም ጌታ ያለው ያንን ዘቦ እዝን ለሰሚዕ ለይስማዕ።
አይኑ ማየት አለበት። ያንን በሚገባ አካላዊ ብቃት ያስፈልጋል። የትምህርት ብቃት ያስፈልጋል። የስነ ልቦና ብቃት፣ መሪ ነኝ ማለት መቻል ያስፈልጋል። ይሄንን በትክክል አስቀምጠውታል። የጨመሩልን በጣም ከትልቅ ምስጋና ጋር የኛ መሪ መሆን ደግሞ ጸሎት ያስፈልገዋል። ጸሎት ያስፈልገዋል። አሁን በእውነት የአዲስ አበባ ሀገረ ስብከትም የሌሎችም አካባቢ ያሉ አለቆች አባቶች አላችሁ። ሁላችን በጣም በሰፊው የምናየው ችግር አለ። ስንት የአድባራት አለቆች ነን ከሁሉም ጸሎት ውስጥ ተሳትፈን ሲጀመር በስመ አብ ብለን ወይም በዘንዜክር ብለን ሲፈጸም በእቱ ብለን የምንወጣው? የጸሎቱ አካል የሁሉም መሪ ከሆን አሳራጊ ብቻ የሆን ስንት ነን? በደንብ እንነጋገርበት ማለት ነው። እንግዲህ ዋናው ነገር አሁን እኛው ስለሆን እዚሁ ስለሆን ያለ ነው። ይሄ በሰፊው ለቤተ ክርስቲያናችን የሚሆን ስለሆነ ማለት ነው። ጸሎት ካልጸለየ መሪ እግዚአብሔርን አያውቅም። ምክንያቱም እግዚአብሔር ጋር የሚተዋወቀው በጸሎት ነው። ሙሴ መስፍን ነበር፣ እንደገና ነቢይ ነበር። እግዚአብሔር ጋር በትንቢት ይገናኛል፣ በጸሎት ይገናኛል፣ በጸሎት በመስዋዕት ይገናኛል። ሳሙኤል መስፍንም ነቢይም ካህንም ነው። ኢያሱም እንደዚያ አሳራጊዎች፣ ጸሎት አሳራጊዎች ናቸው። ጸሎቱን መስዋዕቱን አቅርበው የሚያሳርጉ ናቸው። ካልጸለየ መሪ እግዚአብሔርን አያውቅም፣ ከእግዚአብሔር ጋር አይገናኝም። ከዋናው ከኃይል ምንጩ ከበረከት ምንጩ ተለይቷል። ከጥበብ ምንጩ ተለይቷል። ሊጸልይ ይገባል መሪ። አለበለዚያ ከእግዚአብሔር ሲርቅ ሌላ ዛር ነው የሚያርፍበት። እና ሚናን በሚገባ መረዳት፣ ችግርን መረዳት፣ ተቋምን ማጠንከር፣ ማስፋፋት፣ ማሳደግ፣ ማሳለጥ፣ ማስተሳሰር፣ መዋቅርን ማበርታት፣ አሉታና አዎንታ በጣም የሚገርሙ አሉታና አዎንታ ብለው ያሏቸው አሉ። እነሱም በሚገባ በጣም ደስ የሚሉ ናቸው። የመጨረሻው ትልቁ ሶስት ነገር ያነሱት አንደኛ ከኛ ተርፈን ለሌላ መሆን መቻል አለብን። አሁን ቤተ ክርስቲያን የሁሉ ነገር ምንጭ የምትባል የመሪነት አስተማሪ ዓለምን የመጀመሪያው ክርስትና እንድትጠላ መሰረት የሆናት ዋናው ምክንያት የሮምን የመሪነት አስተሳሰብ ማዛባቷ ነው። መሪ የመጀመሪያው ማለት ነው። አንደኛ በሮም አስተሳሰብ ባሪያ፣ ጌታ፣ ቄሳር ምናምን የሚባል የፈጠሩት ተዋረድ ነበር። በክርስትና ማንም በዚህ ተዋረድ አይሰራም። ሁሉም በክርስቶስ አንድ ነው። ባሪያ የለ፣ ጌታ የለ፣ ሀብታም የለ፣ ድሃ የለ፣ ወንድ የለ፣ ሴት የለ፣ ገዢ የለ፣ ተገዢ የለ፣ ሮማዊ የለ፣ ግሪካዊ የለ። ሮማውያን ሰውን ልጅ የከፋፈሉበትን ነገር ጠቀለለችውና አንድ ነው አለችው በክርስቶስ። ሁሉ በክርስቶስ አንድ ነው። እንዴት አሉ ቄሳር፣ እንዴ ቄሳርና ባሪያ እንዴት እኩል ይሆናል? ለቄሳር ትልቅ ችግር ፈጠረ። እነዚህ ሰዎች መጥፋት አለባቸው። እንዴ እንዴት ቄሳር መሆን የሚገባው ሊገለገል፣ ሊመለክ፣ መስዋዕት ሊቀበል፣ ውዳሴ ሊቀበል፣ መወድስ ሊቀበል ነው እንጂ እንዴት ቄሳር አገልጋይ ይሆናል? ግራ ገባ። በጣም confuse አደረገ። ገለበጠችው ክርስትና። እኔ እግራችሁን እንዳጠብኩ እናንተም እግራችሁን ተጣጠቡ አለ ጌታ። እኔ አባታችሁ፣ መሪያችሁ፣ አስተማሪያችሁ ሆኜ ሳለ እግራችሁን አጠብኩ። እንዴት ቄሳር የባሪያውን እግር ያጥባል? በጣም ግራ ገባቸው። Confuse አደረገችው። ሮማዊና አረባዊ እኩል ነው እንዴት ይባላል? Civilized Greek, civilized Roman እንዴት ተብሎ ነው ከ savage አፍሪካ ጋር እኩል የሚሆነው? በእነሱ እሳቤ እንዲህ ሰው እንዴት እኩል ነው ይላሉ። እንዴት እኩል እንሆናለን? እንደኛ በቤተ መንግስት የምንኖረው በር ላይ ከሚጠብቀው ሰው እንዴት እኩል ናቸው እንባላለን? ተመልከቱ፣ ዓለም ጠቀለለችው ክርስትና። አይሁዳዊ፣ ሮማዊ፣ አብራዊ፣ አረባዊ ምናምን እያሉ ነበር የለያዩት። ይሄ የለም በክርስትና፣ ይሄ ዝም ብሎ ዝቅተኛ ነው ብለው ክርስትና አንድ አደረገችው። የጎሳ፣ የኑሮ፣ የቀለም፣ የጾታ ሁሉንም እኩልነት። ይሄ ትልቅ መፍትሄ ነው። የመጨረሻው ምርምርና እውቀትን አንስተዋል፣ ሚዲያን አንስተዋል። ይሄ ደግሞ በጣም ትልቁ ጉዳይ ነው። ሚዲያን በሁለት መንገድ ገልጸውታል። አንደኛ ሚዲያን የመጠቀም ቴክኒኩን የማወቅ የሚዲያን ተደራሽነት ማሰብ አለበት መሪ። ሁለተኛ የሚዲያ ባህልን ማሳመር። ሚዲያ ቴሌቪዥን፣ ሬዲዮ ብቻ ማለት አይደለም። ሚዲያ ግንኙነት ነው።
ሚዲያ ራስን የመግለጽ ብቃት ነው። ሚዲያ ሀሳብን በሰፊው እስከ መጨረሻው እስከሚደርስበት ድረስ ማስረጽ ነው። ለዚህ መላከ ሰላም ቆሞስ ዶክተር አባ ቃለ ጽድቅ በጣም በሚያስገርም ሁኔታ የመሪነትን ሚና ጽፈውልናል። በእውነት ብዙ ቁም ነገር የምናገኝበት፣ በጣም እኛ ወቅት ያለው ከውስጥ ሆኖ እቤታቸው እዚች ቤት አድገው ከልጅነት ጀምረው እስከ ትልቅ ማዕረግ ድረስ ደርሰው በአስተዳደርም በሕይወትም በምንኩስና የቤታችን ችግር እንደዚህ ነው፣ እንዲህ ይፈታል፣ ችግሩን አውጥቶ መሬት ላይ ማስጣት ብቻ ሳይሆን እንደዚህ ሊፈታ ይችላል ብለው በአንድ በኩል ለመመካከሪያ በሚሆን መንገድ፣ በሌላ በኩል ደግሞ ማስተማሪያ በሚሆን መንገድ በመጻፋቸው እግዚአብሔር እንኳን ለዚህ አበቃው ትላለሁኝ። ያነሳሳሁትን ደግሞ በሌላ ተጨማሪ ጽሑፍ አስፍተው እንደሚያስነብቡን ተስፋ እናደርጋለን። በእውነት መሪነትም ያለን በአስተዳዳሪነትም ያለን በብዙ ነገር ያለን ሁሉ ብናነበው ብዙ እንጠቀማለን። ምንጫችን መሰረታችንን አሁን ያለንበትን ክፍተት በሚገባ ልናይ እንችላለን። ሳይሸፋፍኑ ምንም ነገር ሳያሞካሹ በግልጽ ነው ቁጭ ያደረጉት ያለውን ሐሜቱን እኛ በየስብሰባው በየምናምን በየጓደኞቻችን ጋር የምናወራውን መጽሐፍ ላይ አስቀምጠውልን አሁን እየጠቀስን መላከ ሰላም እንዳሉት እያል መነጋገር እንችላለን። እናመሰግናለን።
ሁለቱንም ሀያሲያን በጣም አድርገን እናመሰግናለን። እንግዲህ የመጽሐፉን ይዘትና የተከተለውን ዓላማ በሚገባ ነው የገለጡት። መጽሐፉ ሀያሲያኑ እንደተናገሩት ነው። እኛም ስናነበው የምንረዳው ነገር ይኖረናል። በዋናነት ግን ከዚህ ሁሉ በላይ ደግሞ መላከ ሰላም ዶክተር አባ ቃለ ጽድቅ ያደረጉት ሀያሲያን አመራረጣቸው በጣም የተለየ ነው። በጣም እኔ መጋቤ ጥበባትን በጣም ብዙ ጊዜ ልሰማቸው የምፈልግ ሰው ናቸው። በጣም ብዙ መጽሐፍ ያነበቡ ናቸው። ከመጽሐፍ ጋር የሚኖሩ ናቸው። መምህር ዳንኤል ያው እንደምታውቋቸው ናቸው። በጣም በብዙ የቤተክርስቲያኒቱ ጉዳይ ላይ face የሚያደርጉ የሚከራከሩ ሰው ናቸው። በታሪክ ላይ ብዙ ምርምር ያደረጉ ናቸውና ዶክተር አባ ቃለ ጽድቅ ያደረጉት ሀያሲያን አመራረጣቸው በራሱ በጣም የተሟላ አመራረጥ ነውና በጣም እግዚአብሔር ይስጥልን እንላለን። እንግዲህ የትምህርት ቤት ባልደረባም የስራ ባልደረባም ስለሆኑ ለርዕሰ ደብር መሐሪ ይህንን እድል እንሰጣለን ማለት ነው።
ይሄ ወቅታዊ መጽሐፍ በወቅቱ የወጣ መጽሐፍ ነው። ሰው ምግብ የሚበላ በሚርበው ሰዓት ነው። ካራበው ሊውጠው አይችልም፣ እንዲያው ደስም አይለውም። ይህ መጽሐፍ ደግሞ በዚህ ሰዓት የመሪነት እንዲያው ከትህትና ጋር ይሄ ትልቅ እጅዎን አፍታተዋል፣ ጽፈዋል። ከዚህ የበለጠ ደግሞ ሌላ ይጽፋሉ የሚል ተስፋ አለኝ። ለምን ብዙ ራዕይ ያለዎት አባት መሆንዎን በቅርቡ ስለማውቀዎት ነው። ሁላችንም መጽሐፍ ጽፏል እገሌ እያልን ከማድነቅ ይልቅ አሁን ክቡር ሊቀ ትጉሃን እና ሀያሲያኑም እንደተናገሩት መጽሐፉ ሰው እንዲጠቀምበት ቅድም ከተናጋሪዎቹ ወይ ደግሞ ከሀያሲያኑ የተነገረው አለ። ቤተክርስቲያናችን ወይ ደግሞ ቤተክርስቲያናችን ሊቃውንት መተቸት እንወዳለን፣ ማመስገን ብዙ አይደለም ተብሏል። እድል ሆኖ አጋጥሞን ነው እንጂ አባቶቻችን ያስቀመጡልን ግን መደጋገፍ፣ መከባበር እንጂ እርስ በራሳችን እንድንነቃቀፍ እንዲያው ተሃልቆ ተርፈክሙ ነው የሚለው። እርስ በርሳችሁ የምትናከሱ ከሆነ፣ እርስ በርሳችሁ የምትነቃቀፉ ከሆነ የሚቀራችሁ ምንድን ነው? መተላለቅ ነው። ስለዚህ ብቁ የሆነ መጽሐፍ ጽፏል። ሁላችን ልንጠቀምበት ያስፈልጋል። ሀገራችንም እውነት ሁሉም ወደ ልቡ ተመልሶ በቤተ ክርስቲያንም በዓለማዊም ያለው ሁሉ ፈሪሃ እግዚአብሔር ያለባት ሀገር፣ ሀገረ እግዚአብሔር የምትባለው ሀገራችንን በበጎ ሕሊና ሕዝቡን ሁሉ ወደ እግዚአብሔር ተመልሶ የእግዚአብሔርን ቃል አክብረን ጸጋውን ክብሩን ለመቀበል እንድንችል አባታችን ከዚህ የበለጠ ሰርተው ለመስገን እንዲችሉ የእግዚአብሔር ቅዱስ ፈቃድ ይሁንልን። አመሰግናለሁ።
ክቡር ርዕሰ ደብር መሐሪ ኃይሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የትንሣኤ ማሳተሚያ ድርጅት ዋና ስራ አስኪያጅ ለሰጡን አስተያየት በጣም አድርገን ከልብ እናመሰግናለን። ክቡር ርዕሰ ደብር መሐሪ እንግዲህ በቤተክርስቲያናችን ትልቅ ሊቅ ናቸው። ከሁሉ በላይ በጣም የትህትና መምህር ናቸው። እንግዲህ የሊቃውንት ጠባያቸው ይሄ ነው የሚሆነው። መጽሐፉ በሚመረቅበት ጊዜ እንዲህ አይነት ፕሮግራም ላይ ተገኝቶ አስተያየት መስጠት በጣም ትልቅ ለትውልድ መልካም አርአያ መሆን ነውና በጣም አድርገን እናመሰግናለን። የሚቀጥለው ጊዜ የሚሆነው የመጽሐፉ ደራሲ ጸሐፊ ክቡር ዶክተር አባ ቃለ ጽድቅ ሙሉጌታ ንግግር የሚያደርጉበት ሰዓት ነው። ምናልባት ዘግይታችሁ ለመጣችሁ መላከ ሰላም ዶክተር አባ ቃለ ጽድቅ ሙሉጌታ ዶክተር በአብነት ትምህርት ቤት ዜማ አቋቋም በጎንደር አካባቢ ቅኔ በጎጃም ተምረዋል። ይህን ትምህርት ከተማሩ በኋላ በአርሲ አደሌ አካባቢ ወንበር ዘርግተው ብዙ ደቀ መዛሙርትን ለቤተ ክርስቲያን አፍርተዋል። በቅዱስ ጳውሎስ መንፈሳዊ ኮሌጅ በመግባት።